በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ እየጠበቀን ይገኛል። አማኑኤል፣ ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ዛሬ በኮሎምቢያ ካሊ ይጀምራል። የኢትዮጵያ አትሌቲክስ ልዑክ የሁለት ዙር ጉዞ በማድረግ ወደ ስፍራው ያቀና ሲሆን ትላንት ልምምዱን በተሳካ ሁኔታ ሰርቷል። ለ6 ቀናት በሚቆየው ውድድር ኢትዮጵያውያን አትሌቶች ዛሬ ሶስት የማጣሪያና ሁለት የፍጻሜ ውድድሮችን ያደርጋሉ። አመሻሽ 12 ሰዓት ላይ በወንዶች የ1500 ሜትር ማጣሪያ፣ 12 ሰዓት ከ30 የ3000 መሰናክል የሴቶች ማጣሪያና 1 ሰዓት ከ10 ሲል በሴቶች የ800 ሜትር ማጣሪያ ውድድሮችን ያካሂዳሉ። እኩለ ሌሊት 7 ሰዓት ላይ በ3000 ሜትር የወንዶች የፍጻሜ ውድድር ይከናወናል። የ5000 ሜትር የሴቶች ፍጻሜም ሌሊት 8 ሰዓት ላይ ይደረጋል። ኢትዮጵያ በ10 ሴቶችና 9 ወንዶች ተወክላ ከ800 እስከ 5000 ሜትር ባሉ ርቀቶች ተሳትፎ ታደርጋለች። ውድድሩም እስከ መጪው ቅዳሜ ድረስ የሚካሄድ ይሆናል። በዳንግላ ከተማ የሚኖረው አካል ጉዳተኛ ወጣት ብዙዎቹ በማይደፍሩት የቴኳንዶ ስፖርት የጥቁር ቀበቶ ባለቤት ሆኗል። በልጅነቱ ባጋጠመው ሕመም ሁለት እግሮቹን የተጎዳው ግርማ ገደፋው ብዙ ችግሮችን ተቋቁሞ በስፖርቱ ስኬታማና አርአያ ለመሆን ችሏል። ከወጣቱ ጋር ሀና ማርያም መስፍን ተከታዩን ቆይታ አድርጋለች።
እስከ 5 ዓመት ደህና ነው የነበርኩኝ። ከዚያ ወዲያ ያው የጉዳቱ ተፈጠረ እንኳን ምናምን የሚባል ነገር አለ። በዚያ ነው የተከሰተ ይሄ ነገር። ወደ ስፖርት እወዳለሁ።
መጀመሪያ አካባቢ ያገኘሁበት ቦታ ላይ አባድራ የሚባል ቦታ ላይ ነበር ያገኘሁት። እዛ እየተቀመጥኩ ከሱ ጫማ አስጠርግ ነበረ። ጫማ በማስጠረግበት ሰዓት ላይ ስፖርት እንደሚወድ አንዳንድ ነገሮች ላይ እኔም እንዲሰራ እየገፋፋሁት ነበረ። ከዛ በ financially ም እያገዝኩ በሀሳብም እንደነገርኩሽ ያው እንዲበረታ፣ ምክንያቱ ሰው ላይ አይምሮ ላይ ነውና የሚሰራው፣ ትችላለህ፣ ማድረግ ትችላለህ፣ መስራት ትችላለህ የሚለውን ነገር ከያዘ ካወቀ በኋላ የተለያዩ belt ኦች በደረጃ መያዝ ጀመረ። Belt ኦችን ባስተካከለ ቁጥር ላይ የተሻለ ለቴኳንዶ ያለው ግንዛቤና ፍላጎቱ እየጨመረ መጣ።
ያው ሰው ስሰራ ሲያዩ ያው ይደነቃል። በጣም ነው ከምን በላይ የሚደነቀው። ምክንያቱም እኔ ማንኛውም ቦታ ላይ የተሰጠኝ ስራ በቃ በአግባቡ ስለምሰራ ውጤታማ ስለሆንኩ በቃ ያለው ነገር በቃ ሰው ራሱ ይደመማል። በቃ በተለይ በአዳራሽ ላይ ምናምን በጣም ድምም ነው የሚለው ብታይ። እኔም ደግሞ ያው ህብረተሰቡንም አክብረዋለሁ ከምንም በላይ።
ግርምሽ ማለት በጣም የሚደነቅና የሚበረታታ ልጅ ነው። ምክንያቱም ያው አካል ጉዳተኝነት ሳይገድበው እንደዚህ እንደ ሌሎች ልመና ላይ ምናምን ሳይሳተፉ በዚህ በአካል ጉዳተኝነት በጣም ጠንካራ የሚባልና ያው አዲስ አበባ ድረስ ሄዶ first dan ተፈትኖ ውድድሮችን ምናምን አቅርቦ ምናምን በቃ ጥሩ አሰራር የሚሰራና በስፖርት ቤቱ ደግሞ የተሻለ ብቃት ማስመዝገብ የሚችል ልጅ ነው።
በጣም ጠንካራ ስፖርተኛ ነው። ያው ከግሉ ስራ በተጨማሪ በስፖርት ቤቱ ውስጥ የተሻለ እንቅስቃሴና ጥሩ የሆነ የመንፈሰ ጠንካራ የሆነ ሰው ነው። ያው ከስፖርት ቤቱ ውጭም ደግሞ የተለያየ ስራውን በግሉ ይሰራል።
ከአዲስ አበባ ድረስ ዳን አንደኛ ዲግሪ ወይ ደግሞ ዳን የሚባለው ድረስ አስፈተንኩት። የተለያዩ መድረኮች ላይ አቅሙን ለማሳየት በተቻለ መጠን እንዲያሳይ፣ አካል ጉዳተኞች ላይ መስራት እንደሚችሉ ማለት በወሬ ብቻ ሳይሆን በተግባር እንዲሰራና ሰርቶ ያሳየበት ምርጥ ልጅ ነው። የመጣበትን መንገድም አይቼዋለሁ። አሁን ያለበትም ለእኔ smart ነው አሁን ያለበት ራሱ እና ከዚህ በላይ ትልቅ ደረጃ ላይ ባየው ደስ ይለኛል።
ለወደፊቱ ያው አሰልጣኝ መሆን እፈልጋለሁ።
በአሰልጣኝ ገብረ ክርስቶስ ቢራራ መመራት የጀመረው ወልቂጤ ከተማ አዳዲስ ተጫዋቾችን ወደ ስብስቡ ማካተቱን ቀጥሏል። ወልቂጤ ከተማ ተመስገን በጅሮንድን ከሲዳማ ቡና አስፈርሟል። በተለያዩ ክለቦች ከተጫወተ በኋላ ያለፉትን 2 ዓመታት ከሲዳማ ጋር ያሳለፈው አማካዩ በመጨረሻ የወልቂጤ ንብረት ሆኗል። አዳማ ከተማ ደግሞ ከቀድሞ የብሔራዊ ቡድን ግብ ጠባቂ ጀማል ጣሰው ጋር በስምምነት ተለያይቷል። በትልልቅ የሀገሪቱ ክለቦች ውስጥ መጫወት የቻለው ጀማል ቀሪ አንድ ዓመት ውል እያለው አዳማን ለቋል። ግብ ጠባቂው የተጠናቀቀውን የውድድር ዓመት ብቻ ከአዳማ ጋር አሳልፏል። በሌላ በኩል በርካታ ተጫዋቾችን ወደ ስብስቡ እየቀላቀለ የሚገኘው መቻል እግር ኳስ ክለብ ግብ ጠባቂ አስፈርሟል። በአሰልጣኝ ፋሲል ተካልኝ መመራት የጀመረው መቻል ውብሸት ጭላሎን በ3 ዓመት ስምምነት ወደ ቡድኑ ቀላቅሏል። ግብ ጠባቂው በአዳማ ከተማ ከአሁኑ አሰልጣኙ ፋሲል ተካልኝ ጋር ቆይታ ነበረው። 25ኛ ቀኑ ላይ በሚገኘው የኢትዮጵያ ፕሪምየር ሊግ የተጫዋቾች የዝውውር ቀነ ገደብ ካለፉት ዓመታት የተለየ የበርካታ ተጫዋቾች ዝውውር እየተከናወነ ይገኛል።